አርዕስተ ዜና። በኢትዮጵያ ኃይል የበዛበትና በንጹሐን ላይ ያነጣጠረ ጥቃት እንዲቆም አሜሪካ ጠየቀች። በሱዳን የአረብ ኤሚሬትስ አምባሳደር መኖሪያ ቤት ላይ የጦር አውሮፕላን ጥቃት መድረሱ ተሰማ። የእስራኤል የሂዝቦላህ ግጭት ያሰጋቸው ሊባኖሳውያን ቤታቸውን ለቀው ወደ ጎዳናዎች እየወጡ ነው። ሰላም ጤና ይስጥልን ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በኢትዮጵያ ኃይል የበዛበትና በንጹሐን ላይ ያነጣጠረ ጥቃት እንዲቆም አሜሪካ ጠየቀች። በኒውዮርክ እየተካሄደ ከሚገኘው 79ኛው የተባበሩት መንግስታት ድርጅት ጉባኤ ጎን ለጎን የአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ሚኒስትር ሞሊ ፊ ለጋዜጠኞች በሰጡት መግለጫ በኢትዮጵያ ኃይል የበዛበት የመንግስት ምላሽና ንጹሐን ላይ ያነጣጠረ የታጣቂዎች ጥቃት እንዲቆም አሳስበዋል። ረዳት ሚኒስትሯ ከ2 ዓመታት በፊት የተካሄደው የፕሪቶሪያ ስምምነት በተሳካ ሁኔታ እንዲፈጸም ከአፍሪካ ህብረት ጋር በመሆን ያለማቋረጥ ውትወታ እናደርጋለን ብለዋል። በአማራና በኦሮሚያ ክልሎች ያሉ ግጭቶች በተመለከተ ያለን ስጋት በመግለጽ እንዲቆም በግል በሚደረግ ውይይትና በይፋ በሚኖሩ መግለጫዎች እየጠየቁ መሆኑን አስታውቋል። የታጣቂዎች በንጹሐን ላይና በመንግስት መሰረተ ልማቶች ላይ ያነጣጠረ ጥቃት እያደረሱ መሆኑን ገልጸው የመንግስት ኃይል የበዛበት ምላሽ ግን ተቀባይነት እንደሌለው አስታውቋል። መንግስታቸው በኢትዮጵያ መንግስትና በታጠቁ ኃይሎች መካከል እየተካሄደ ባለው ጦርነት የንጹሐን ሞት እንዲቆምና በስምምነት እንዲፈታም ጠይቀዋል። በኒውዮርክ እየተካሄደ ካለው ጉባኤ ጎን ለጎን የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከአፍሪካ ጉዳይ ረዳት ሚኒስትር ሞሊ ፊ ጋር ተገናኝተው መምከራቸውም የውጭ ጉዳይ ሚኒስትር አስታውቋል። አምባሳደር ታዬ በኢትዮጵያና አሜሪካ መካከል ጠንካራ ግንኙነት መኖሩን በመግለጽ በቀጣይ የጋራ ትኩረት በሚሹ ጉዳዮች ዙሪያ ቀጣይነት ያለው ውይይት አስፈላጊ መሆኑ ስለማንሳታቸውም ተገልጿል። ሚኒስትሩ ሶማሊያን በተመለከተ ከሞሊ ፊ ጋር በነበራቸው ውይይት ኢትዮጵያ ሽብርተኞችን በመዋጋት ረገድ በምታደርገው የተጠናከረ ጥረት ዙሪያ ገለጻ በማድረግ ከድህረ አትሚስ በኋላ የሚኖረው የኃይል ስምሪት ተግባራዊ ከመደረጉ አስቀድሞ የስምሪቱ ማዕቀፍ በጥንቃቄ መሰራት እንዳለበት ተናግረዋል። ረዳት ሚኒስትር ሞሊ ፊ በሶማሊያና ኢትዮጵያ መካከል ስላለው ውጥረት ለተነሳላቸው ጥያቄ በሰጡት ምላሽም አሁን ላይ የሶማሊያ ጎረቤት ሀገሮች ጅቡቲ፣ ኬንያ፣ ኢትዮጵያ፣ ቡሩንዲ፣ ኡጋንዳ የሚያደርጉት ሚና ትልቅ ነው ብለዋል። በቀጣይ ሳምንት ከእነዚህ የውጭ ሀገሮች ጋር ሶማሊያን በተመለከተ ውይይት እንደሚያደርጉ አስታውቋል። ድህረ አትሚስ ተልእኮ ላይ ማን መተካት አለበት በሚለው ጉዳይ ውይይት መደረጉና ከሶማሊያ ወዳጆች ጋር በጋራ በሚደረግ ምክክር አልሸባብን ለመዋጋት ጥሩ ሞዴል መከተል እንዳለብን እናምናለን ብለዋል። አክለውም የሶማሊያ ሉዓላዊነት እንዲከበር እንፈልጋለን ብለዋል ሚኒስትሯ። የኢትዮጵያ ቡና ከዓለም አቀፉ የኒውዮርክ የጨረታ ገበያ ተላቆ በድርድር የሚሸጥበት መደላድል ለማመቻቸት እየተሰራ ይገኛል ተባለ። የኢትዮጵያ ቡና ከዓለም አቀፉ የኒውዮርክ ጨረታ ገበያ ተላቆ በድርድር የሚሸጥበት መደላድል ለማመቻቸት ታቅዶ እየተሰራ ይገኛል ሲሉም ነው የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ የገለጹት። ይህን ለማሳካት በቅንጅት መስራት እንደሚገባም ጠቁመዋል። ዋና ዳይሬክተሩ ይህንን የገለጹት በነቀምት ከተማ በመካሄድ ላይ ባለውና የቡና ምርታማነትን ጥራት ማሻሻል የንቅናቄ መድረክ ላይ ነው። የኦሮሚያ ክልል በ2016 በጀት ዓመት እንደ ሀገር ከተመረተው 391,793 ኩንታል የቡና ምርት ውስጥ 290,755 ኩንታል ቡና ለገበያ ማቅረቡ በመድረኩ የተመላከተ ሲሆን ይህም 74% የሸፈነ መሆኑ ተገልጿል። እንደ ሀገር በ2024/25 326,000 ቶን ቡና ለውጭ ገበያ በማቅረብ 2 ቢሊዮን ዶላር ገቢ ለማግኘት መታቀዱን በመድረኩ የተገለጸ ሲሆን ይህንን አሃዝ በ2029 እና 30 4 ቢሊዮን ለማድረስ በትኩረት እንደሚሰራ በመድረኩ የኢትዮጵያ ቡናና ሻይ ባለስልጣን ይፋ ማድረጉ ተጠቁሟል። ኢትዮጵያ በ2016 ዓ.ም በጀት ዓመት በታሪኳ ለመጀመሪያ ጊዜ ከ299 ሺህ ቶን በላይ ቡና ለውጭ ገበያ በማቅረብ 1.43 ቢሊዮን የአሜሪካን ዶላር ገቢ ማግኘቷ የሚታወስ ነው። በሱዳን የአረብ ኤሜሬትስ አምባሳደር መኖሪያ ቤት ላይ ጥቃት ደረሰ። የተባበሩት አረብ ኤሜሬትስ ዛሬ ሰኞ ማለዳ ላይ በካርቱም በሚገኘው የአምባሳደሯ መኖሪያ ቤት ላይ በሱዳን ወታደራዊ አውሮፕላኖች ጥቃት መፈጸሙን ገልጻለች። የተባበሩት አረብ ኤሜሬትስ የውጭ ጉዳይ ሚኒስቴር ባወጣው መግለጫ በአምባሳደራቸው መኖሪያ ቤት ላይና በደረሰው ጥቃት በህንፃው ላይ ከፍተኛ ጉዳት ደርሷል ብለዋል። ሚኒስትሩ አክለውም የዲፕሎማሲ ግንኙነቶችን በሚቆጣጠሩ ስምምነቶች መሰረት የዲፕሎማቲክ ህንፃዎችና ኤምባሲ ሰራተኞች መኖሪያ መጠበቅ አስፈላጊ መሆኑን አጽንኦት ሰጥተዋል። ኤሚሬትስ አሰቃቂ ጥቃት ስትል ባወገዘችው በዚህ ጥቃት ክሱ የቀረበበት የሱዳን ጦር በጉዳዩ ላይ እስካሁን የሰጠው ምላሽ የለም። የሱዳን ጦር ከዚህ ቀደም የተባበሩት አረብ ኤሚሬትስ በሱዳን እየተካሄደ ባለው ግጭት በሄሚቲ ለሚመሩት ለፈጣን ድጋፍ ኃይሎች ወይም RSF የጦር መሳሪያ ታቀርብ ነበር የሚል ክስ ያቀርብ እንደነበር የሚታወስ ነው። ምንም እንኳ ክሱ በኤሚሬትስ ባለስልጣናት በኩል ከእውነት የራቀ ነው በሚል ውድቅ ቢደረግም፣ ኤሚሬትስ ክሱን ብታስተባብልም የተባበሩት መንግስታት ድርጅት የማዕቀብ ተቆጣጣሪዎች ቡድን በሱዳን እየነደደ ባለው እሳት አቡዳቢ ቤንዚን ከሚያርከፈክፉ ተዋናዮች መካከል አንዷ መሆኗ በሪፖርቱ ማመላከቱ ግን አይዘነጋም። የእስራኤል የሄዝቦላህ ግጭት ያሰጋቸው ሊባኖሳውያን ቤታቸውን ለቀው ወደ ጎዳናዎች እየወጡ ነው። እስራኤል በሄዝቦላህ ላይ የሰነዘረችው ያለው መጠነ ሰፊ ጥቃትን ተከትሎ በሊባኖሳውያን ላይ ከፍተኛ ስጋት ከመደቀኑ በዘለለ በርካቶች ቤት ንብረታቸውን ትተው ወደ ጎዳናዎች እንዲወጡ እያደረጋቸው ነው። የሊባኖስ ጠቅላይ ሚኒስትር ናጂብ ሚካቲ እስከ 1 ሚሊዮን የሚደርሱ ሊባኖሳውያን ከመኖሪያ ቤታቸው መፈናቀላቸውን አስታውቋል። በሊባኖስ ውስጥ ብቻ ከ200 ሺህ በላይ ሊባኖሳውያን መፈናቀላቸውም እንዲሁም ከ50 ሺህ በላይ ሊባኖሳውያን ደግሞ ወደ ጎረቤት ሀገር ሶሪያ መሰደዳቸውን የገለጸው ደግሞ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ነው። ኮሚሽኑ በግጭቱ ምክንያት ከ70 ሺህ በላይ እስራኤላውያን ከመኖሪያቸው መፈናቀላቸውን አስታውቋል። የእስራኤል ሂዝቦላ ግጭት በጦር አውሮፕላኖች፣ በባለስቲክ ሚሳይሎች እና የተለያዩ ጦር መሳሪያዎች ጭምር ታጅበው መካሄዱ እንደቀጠለ ነው። እስራኤል በየመን ላይ የአየር ድብደባ ከፈተች። የእስራኤል ጦር በምዕራብ የመን የሚገኙትን ራስ ኢሳና ሆዴዳህን አካባቢዎች ላይ የአየር ድብደባ መክፈቱን ተገልጿል። እስራኤል በምዕራብ የመን ላይ ጥቃት የከፈተው የየመኑ ሀውቲ በቴል አቪቭ ቤንጉሪያን ኤርፖርት ላይ ሚሳኤል ከተኮሰ አንድ ቀን በኋላ ነው። የእስራኤል ጦር ባወጣው መግለጫ ተዋጊ ጄቶችን በየመን በሚገኙ የሀውቲ ኢላማዎች ላይ የአየር ድብደባ እያደረጉ መሆኑን አስታውቋል። ጦሩ ትላንት ባወጣው መግለጫ የእስራኤል የአየር ድብደባ ራስ ኢሳ እና ሆዴዳህ የሚገኙ የሀውቲ ታጣቂዎች ይዞታ ኢላማ አድርጎ እንደሚፈጸም ገልጸዋል። በየመኑ የሀውቲ የሚመራው መሲራህ ጣቢያም የእስራኤል ጄቶች ራስ ኢሳና ሆዴዳህን ወደቦችን እንዲሁም በተወሰኑ የኤሌክትሪክ ኃይል ጣቢያዎች ላይ ጥቃት መሰንዘራቸው አስታውቋል። በየመኑ ታጣቂ ቡድን ሀውቲ አብዛኛው ሰሜን የሀገሪቱ ክፍል ተቆጣጥሮ የሚገኝ ሲሆን በእስራኤል ላይ የረዥም ርቀት ሚሳኤሎችን ተጠቅመው በተለያዩ ጊዜያት ጥቃቶች ሰንዝረዋል። ሀውቲ ከእስራኤል ጋር ጦርነት ከጀመረ ወዲህ ደግሞ በቀይ ባህር ላይ የሚጓዙና ከእስራኤል ጋር ግንኙነት ባላቸው መርከቦች ላይ ጥቃቶችን ሲሰነዝር ቆይተዋል። አሜሪካና እንግሊዝን ጨምሮ የተለያዩ ሀገራትም ከመርከቦች ጥቃት ጋር በተያያዘ በተለያዩ ጊዜያት በሀውቲ ይዞታዎች ላይ ጥቃት ሲሰነዝሩ ቆይተዋል። ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይህ ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።